ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን።
ጌታ በወንጌሉ እንደነገረን የማይገለጥ የተከደነ ነገር የለም። የማይታይ የተሰወረ ነገር የለም። ሁሉም ነገር ጊዜውን ጠብቆ ይገለጣል። አይሁድ ጌታን ሰቀሉ፣ ቀበሩት፣ አለቀለት ብለው ነበር። በሶስተኛው ቀን በኃይሉና በመለኮታዊ ስልጣኑ ተነሳ። ደሙ የፈሰሰበትን የተሰቀለበትን እንጨቱን መስቀሉን ቀበሩ። ከአንደኛው መቶ ክፍለ ዘመን ጀምሮ እስከ አራተኛው መቶ ክፍለ ዘመን ድረስ ቆየ። በመሬት ውስጥ አመድ እየተጫለበት ቆሻሻ እየተከመረበት የተቀበረበት እስኪጠፋ ድረስ። ጊዜ ገቢር ለእግዚአብሔር ነው። እግዚአብሔር ስራውን የሚሰራበት ጊዜ ጊዜ አለው። ጊዜው ሲደርስ በአንዲት ቅድስት ሴት እሌኒ በተባለች ሮማዊት ክርስቲያን አድሮ ከተቀበረበት መስቀሉ እንዲወጣ አደረገ። መስቀሉ መውጣት ብቻ አይደለም፣ ታሪክ እንደሚነግረን በሙሴ በትር የኤርትራን ባህር እንደከፈለ፣ በታቦቱ የፍልስጤማውያንን ጣዖት እንደሰባበረ፣ በኤልያስ መጠምጠሚያ የዮርዳኖስን ወንዝ እንደከፈለ፣ በኤልሳ አጥንት የመቃብር አፈር ሙትን እንዳስነሳ፣ በሐዲስ ኪዳንም በለበሰው ጨርቅ 12 ዓመት ሙሉ ይፈስ የነበረውን የዛችን ሴት ደም እንዳደረቀ፣ በዘይቱ አጋንንትን እንዳባረረ፣ በዘይቱ ኃይሉን አስተላልፎ ማለት ነው። ወንጌሉ እንደሚነግረን ልዩ ልዩ ደዌ ያለባቸውን በሽተኞችን እንደፈወሰ ሁሉ ደሙ በፈሰሰበት በዚያ መስቀል ደግሞ ዕውራን ብርሃንን አገኙ፣ አንካሶች ረቱ፣ ሕሙማን ተፈወሱ፣ ተአምራት ተደረገበት በዚያ መስቀል። የነጻነታችን ምልክት ነውና እና ያን ዕለት የምናስብበት ዕለት ነው ዛሬ። ያም ሆነ ይህ የማይገለጥ የተሸፈነ የተሰወረ ነገር አይኖርም። የማይታይ የተከደነ ነገር አይኖርም። እውነትን ለጊዜው ብንገላትም ብንቀብራትም ጊዜዋን ጠብቃ ከመቃብር ትወጣለች፣ ትነሳለች። ስለዚህ እግዚአብሔር ሁሉን ቻይ አምላክ መሆኑን እያመን አሁን መስቀል ማለት ለመሆኑ ምን ማለት ነው ወደሚለው እንሄዳለን። እኔ አሁን የፈለግኩት ይሄን ነው። መስቀል ማለት ምን ማለት ነው? መስቀል በስንት ይከፈላል? እነዚህን ሁለት ነገሮች ማወቅ ይገባናል። መስቀል ማለት የመጀመሪያ ፍቺው መከራ ማለት ነው። ይሄ ምን ይዘው ቅርጹ እንጨቱ ብቻ ማለት አይደለም፣ መከራ ማለት ነው። ሁለተኛው ይኸው ጌታ የተሰቀለበት እንጨቱ ምልክቱ ቅርጹን እንደምናውቀው ነው፣ እንደምናየው ነው። ጌታ የተሰቀለበት እንጨቱ የነጻነታችን ምልክት። እንግዲህ መስቀል ማለት አንደኛው መከራ ሲሆን ሁለተኛው ጌታ የተሰቀለበት እንጨት ማለት ነው። ጌታ የተሰቀለበት እንጨት መስቀል ለመባሉ የሉቃስ ወንጌል ምዕራፍ 23 ቁጥር 26ን መረዳት ይቻላል። የዮሐንስ ወንጌል ምዕራፍ 19 ቁጥር 25ን ማንበብ ይቻላል። ጌታ የተሰቀለበት እንጨቱ መስቀል ለመባሉ ይሄ ግልጽ ነው ለማንም። ብዙ ጊዜ ግን የሚሰወርብን መስቀል ማለት መከራ ማለት መሆኑ ነው። እና እንግዲህ መስቀል አንደኛው ጌታ የተሰቀለበት ቅዱስ እንጨት ሲሆን ሁለተኛው መከራ ማለት ነው። ይህ መከራ ደግሞ በሁለት ይከፈላል። ትከታተሉኛላችሁ? መስቀል በሁለት ይከፈላል። አንደኛው መከራ ነው። ሁለተኛው ጌታ የተሰቀለበት ደሙ የፈሰሰበት ቅዱስ እንጨት ነው። እንደገና መከራ ደግሞ በሁለት ይከፈላል። አንደኛው መስቀል የተባለው መከራ አምላካችን ኢየሱስ ክርስቶስ ስለኛ የተቀበለው ጸዋትወ ስቃይ፣ ስለኛ እስከ ሞት ድረስ የደረሰበት መከራ ሁሉ መስቀል ይባላል። ሌላው ሁለተኛው መከራ መስቀል ሲባል ደግሞ ክርስቲያኖች ስለ ክርስቶስ የምንቀበለው ፈተናና ደግሞ እስከ ሞት ድረስ የሚደርስብን ስቃይ መስቀል ይባላል። ትከታተሉኛላችሁ? መከራ እንደገና በሁለት ይከፈላል። አንደኛው ጌታችን ኢየሱስ ክርስቶስ ስለኛ እስከ ሞት ድረስ የተቀበለልን ስቃይ፣ ሁለተኛው ከሐዋርያት ጀምሮ እስከ ዛሬ ድረስ እስከ ዓለም ፍጻሜ ድረስ ስለ ክርስቶስ፣ ስለ ቤተ ክርስቲያን፣ ስለ እምነት እውነተኞች ልጆቹ የሚቀበሉት ስቃይ ሁሉ መስቀል ይባላል። ጌታችን ኢየሱስ ክርስቶስ ስለኛ የተቀበለው መከራ መስቀል ሲባል መረጃዎች እነሆ። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 16 እንዲህ ይላል፣ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። ቁጥር 13 ጀምረው አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ነው። ጥልንም በመስቀሉ ገደለው ይላል። ጥልን በመስቀሉ ገደለው። በማንና በማን የነበረ በማንና በማን መካከል የነበረ ጥል ይመስላችኋል? ይመስለናል። በእግዚአብሔርና በእኛ መካከል የነበረ ጥል። ጥል ብቻ አይደለም፣ ሞት ነበረ። በትእዛዛት የተጻፈውን የዕዳ ጽሕፈት በመስቀሉ ገደለው፣ ደመሰሰው። ሰው ኃጢአትን ሰራ፣ በኃጢአቱ ሞት ተፈረደበት። ያ የሞት ፍርድ በመጽሐፍ ቅዱስ ተጻፈ። ይህ ለሰው ልጆች አደገኛና አስደንጋጭ ነበር። በለቅሶ መወለድ፣ እያለቀሱ ወደ መቃብር መውረድ፣ ያለ ተስፋ መኖር፣ በሲኦልና በጨለማ በዲያብሎስ ስር በስቃይ መኖር፣ ይህ ሞት የዕዳ ጽሕፈት ነው። ይህን በመስቀሉ ገደለው፣ በመስቀሉ አስወገደው። ሰውና እግዚአብሔር ታረቁ፣ ጥል ተወገደ። በመስቀሉ ጥልን፣ በመስቀሉ ዲያብሎስን፣ በመስቀሉ ኃጢአትን፣ በመስቀሉ ሲኦልን፣ በመስቀሉ ፍዳን፣ በመስቀሉ ኩነኔን አስወገደ ስንል ምን ማለታችን ነው? በእንጨቱ ማለት ነው? እንደዚህ ራሱን ቀጥቅጦ በእንጨቱ ማለት ነው? አይደለም። በደሙ መፍሰስ፣ በስጋው መቆረስ፣ በግርፋቱ ነው፣ በችንካሩ ነው፣ በስቃዩ በሞቱ ነው። ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 14 እንዲህ ይላል፣ በደላችሁን ሁሉ ይቅር አላችሁ፣ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም የደመሰሰው በመስቀል ነው። በመስቀል ጠርቆ ከመንገድ አስወግዶታል ዕዳችን ሁሉ። ወደ ገነት እንዳንሄድ በመካከል የነበረው እንቅፋት ተወግዷል። ከእግዚአብሔር ጋር እንዳንገናኝ፣ እግዚአብሔርና እኛ እንዳንታይ በመካከል የነበረው የኃጢአት መጋረጃ ተቀዷል፣ ተወግዷል። ያም የሆነው በመስቀሉ ነው። በመስቀሉ አስወግዶታል። አለቅነትና ስልጣናትን ገፏል። የዲያብሎስና የሰራዊቱን ስልጣንና አለቅነት ገፏል። በምን? በመስቀሉ። በመስቀሉ ስንል በእንጨቱ ማለታችን ነው? በብረቱ ቅርጽ ማለታችን ነው? በወርቁ በብሩ ቅርጽ ማለታችን ነው? አይደለም። በደሙ። የክርስቶስ ደም መስቀል ይባላል። ቅድም መዘምራን ሲዘምሩ ነበር። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 እንዲህ ይላል፣ የመስቀሉ ነገር የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው። የመስቀሉ ነገር ማለት የክርስቶስ ደም መፍሰስ፣ የክርስቶስ ሰው መሆን፣ የክርስቶስ ግርፋት፣ የክርስቶስ ሞት ለኛ ለምንድን ከእግዚአብሔር የተሰጠን ኃይል ነው። ለሰነፎች ግን ሞኝነት፣ ለኮሙኒስቶች ሞኝነት፣ በክርስትናው እምነት ለሚስቁ ሞኝነት። ለምን? ክርስቶስን እንደ አንድ ፈላስፋ ያዩታል። ክርስቶስን እንደ አንድ ነቢይ፣ እንደ አንድ ሰው ያዩታል። የክርስቶስ ደም መፍሰስ ዓለምን አዳነ፣ የዲያብሎስን ራስ ቀጠቀጠ ሲባል ይስቃሉ። ለነሱ ሞኝነት፣ ለኛ ግን ኃይል ነው። ዲያብሎስና ሰራዊቱን ድል እንድናደርግ ኃይል፣ ስጋዊ ምኞትና ፍትወትን ድል እንድናደርግ ኃይል፣ ትዕቢትን ድል እንድናደርግ ኃይል፣ እንድንታገስ ኃይል፣ የበደሉንን ይቅር እንድንል ኃይል፣ በመከራ ሁሉ እንድንጸና ኃይል፣ ከሞት እንድንነሳ ኃይል፣ የገነትን በር ከፍተን እንድንገባ ኃይል፣ ከሞት መነሳት በኋላ የዘላለም ሕይወት መንግስተ ሰማያትን እንድንወርስ ኃይል፣ ከእግዚአብሔር ጋር እንድንኖር ኃይል። ኃይላችን ነው የክርስቶስ ስጋና ደም ለኛ የክርስቶስ መስቀል። ሌላ ኃይል የለንም የኛ የክርስቲያኖች። ታዲያ ቅዱስ ጳውሎስ ምን አለ? ወደ ገላትያ ሰዎች ምዕራፍ 6 ቁጥር 14 ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልሁበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። አይሁድ በሙሴ ተመኩ፣ በነቢያት ሁሉ የተመኩ ነበሩ። ጥሩ ነው እግዚአብሔር በላካቸው ነቢያት መመካት። ግን የነሱ መመኪያነት ወደ ገነት እንድንገባ አላደረገም። የነሱ መመኪያነት ከዲያብሎስ ባርነት ነፃ እንድንወጣ አላደረገም። የነሱ መመኪያነት ከሞት እንድንነሳ አላደረገም። በአንጻሩምና ደግሞ በተቃራኒው ደግሞ በምድር ያለ ኃይል፣ በምድር ያለ የመሳሪያ ብዛት፣ በምድር ያለ የሰራዊት ብዛት፣ በምድር ያለ የሀብት ብዛት፣ በምድር ያለ የእውቀት ብዛት፣ በምድር ያለ የጉልበት ኃይል፣ በምድር ያለ ነገር ሁሉ ክርስቲያኖችን አያስመካም። የኛ መመኪያችን አለ የኛ መመኪያችን የጌታችን የኢየሱስ ክርስቶስ መስቀል ነው። ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። እኔ በጽድቅ ስራዬ አይደለም ክርስቲያን የሆንኩት፣ የዘላለም ሕይወትንም የምወርሰው አለ ቅዱስ ጳውሎስ እኛን ወክሎ። ሁላችንም እንደዚያ ነው። ብዙ ገንዘብ በመስጠታችን፣ ቤተ መቅደስ ብቻ ለብቻ በመስራታችን፣ ብዙ በመጾማችን፣ ብዙ በመጸለያችን፣ ብዙም ደግሞ መልካም ስራን በመስራታችን ብቻ የዘላለም ሕይወት መንግስተ ሰማያት ልናገኝ አንችልም። እና ከዲያብሎስ ባርነት ነፃ እንድንወጣ፣ ከሞት እንድንነሳ፣ የዘላለም ሕይወት እንድናገኝ ያደረገ አምላካችን ኢየሱስ ክርስቶስ ነው። አሁንም በዚህ የሚያኖረን የአምላካችን የኢየሱስ ክርስቶስ ደም ነው። የሱ ኃይል ነው፣ የሱ ቸርነት ነው። ከሱ ሌላ ሌላ ትምክህት አይኖረን። ፈርዖን እስከ ሰራዊት በጣም ይመካ ነበረ። የኤርትራ ባህር ዋጠችው። ናቡከደነጾር እጅግ ይመካ ነበረ በታሪክ። እንደ እንስሳት 7 ዓመት ሙሉ በአራት እግሩ አስሂዶታል ኃይለ እግዚአብሔር። እንደ አህያ ሰርዶ ግጧል 7 ዓመት ሙሉ። ትዕቢተኞች ሁልጊዜ ዋጋ የላቸው። ብዙ ነገስታት በዚህ ምድር ተመክተው ነበር፣ የሉም። በሀገራችንም ብዙ ትምክህተኞች ነበሩ፣ የሉም። ትናንትና ነበሩ፣ ዛሬ የሉም። ዛሬም ብዙ ትምክህተኞች አሉ፣ ነገ አይኖሩም። የሚኖር የክርስቶስ መስቀል የክርስቶስ ኃይል ብቻ ነው። ዘላለማዊ እሱ ነው። ስለዚህ ከሱ በቀር ሌላ ትምክህት ከኔ ይራቅ አለ ቅዱስ ጳውሎስ። የምንመካበት ነገር አይኖር። እንግዲህ ባጭሩ አሁን ያነበብኳቸው በሙሉ የክርስቶስ መከራ ለኛ ሲል የተቀበለው መከራ መስቀል መባሉን ነው። አሁን ደግሞ እኛ ስለሱ የምንቀበለው፣ እኛ ስለ እምነታችን፣ እኛ ስለ ቤተክርስቲያናችን የሚደርስብን ፈተና መስቀል ለመባሉ ደግሞ ጥቂት ጥቅሶችን አነብላችኋለሁ። የማቴዎስ ወንጌል ምዕራፍ 10 ቁጥር 38 እንዲህ ይላል፣ መስቀሉንም የማይዝ በኋላዬም የማይከተለኝ ለኔ ሊሆን አይገባውም። መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱን ስለኔ የሚያጠፋ ያገኛታል። መስቀሉንም የማይዝ በኋላዬም የማይከተለኝ ሲል ይሄን ተሸክመን ማለት እንዳይመስል እንመርምረው። የማርቆስ ወንጌል ምዕራፍ 8 ቁጥር 34 እንመልከት። የማርቆስ ወንጌል ምዕራፍ 8 ቁጥር 34 እንዲህ ይላል፣ ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው። ደቀ መዛሙርቱ የሚላቸው ሐዋርያትን ነው። ዛሬ ብንጠቀምበትም ባንጠቀምበትም ከእናንተ ውስጥ ለስራ ለአገልግሎት ጠርቶናል፣ መርጦናል። አሁን እኛ ካህናቱ አለን፣ እናንተ አላችሁ። መስቀሉን እንድንሸከም ታዲያ እኛን ብቻ አይደለም ያዘዘን እናንተንም። እንዲህ ይላል፣ ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ ምዕመናንን ከካህናት ጋር ጠርቶ ማለት ነው። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። መስቀሉንም ተሸክሞ ይከተለኝ። መጀመሪያ ራስን መካድ፣ ከዚያ መስቀልን ተሸክሞ መከተል። ይህ መስቀል አሁንም እንጨቱ፣ ብሩ፣ ወርቁ፣ ብረቱ እንዳይመስልን በሱ የተነሳ የሚደርስብን ፈተና ነው። ይህን መስቀል ተሸክመን የምንከተለው ራሳችንን ስንካድ መስቀሉን ስንሸከም መቼ ነው? ለሳምንት ነው? ለአንድ ወር ነው? ለዓመት ነው? ለ2 ዓመት ነው? ለ10 ዓመት ነው? ለ20 ዓመት ነው? እስከ ስንት ጊዜ ነው መስቀሉን ተሸክመን ነው የምንሄደው? እስከ ስንት ጊዜ ነው ራሳችን ምንክደው? እስከ ስንት ጊዜ ነው መስቀል የተባለ ፈተናን ተሸክመን ነው የምንከተለው? መልሱን ሉቃስ ይነግረናል። የሉቃስ ወንጌል ምዕራፍ 9 ቁጥር 23 እንዲህ ይላል፣ ለሁሉም እንዲህ አላቸው። አስተውሉ፣ ለሁሉም ነው ያለው፣ ለካህናት ብቻ ማለት አይደለም፣ ለሁላችንም። ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ። መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። መስቀሉን የማይዝ በኋላዬም የማይከተለኝ ለኔ ሊሆን አይገባውም አለ ማቴዎስ። በማርቆስ ደግሞ ተጽፎ ያገኘነው ደቀ መዛሙርትና ሕዝቡን ጠርቶ በኋላዬ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ አለ። ይህን መስቀል እንግዲህ መቼ ነው የምንሸከመው? እስከ መቼ ነው ለሚለው ይሄው እንግዲህ በኋላ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ምን ማለት ነው? እዚህ ላይ ሁልጊዜ ነው። የክርስትና ሕይወት የመስቀል ሕይወት ነው። የክርስትና ሕይወት የፈተና ሕይወት ነው። የክርስትና ሕይወት የመከራ ሕይወት ነው። የክርስትና ሕይወት የስደት ሕይወት ነው። የክርስትና ሕይወት የውርደት ሕይወት ነው። እኛ ግን ከደስታ ጋር ነው ያያያዝነው። ዕለት ዕለት ነው። ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ እስካሁን ድረስ እውነተኞች ልጆቹ ዕለት ዕለት ይሸከማሉ። ቤተ ክርስቲያን ሁልጊዜ መስቀሉ እንደተሸከመች ሁልጊዜ በሀገራችን እንኳን ከተመሰረተችበት ጊዜ ጀምሮ እስካሁን ድረስ ከአቅሟ የሆነ በላይ መስቀልን እንደተሸከመች በዮዲት 40 ዘመን ሙሉ ተሸከመች። አሁንም አስታውሱ፣ ይሄን ቅርጹን ማለት አይደለም። በግራኝ መሐመድ 15 ዓመት ሙሉ ተሸከመች ያን ስቃይ። በዘመነ መሳፍንት ያን ያህል ጊዜ ተሸከመች። በኢጣሊያ 5 ዓመት ሙሉ ተሸከመች። አሁንም ደግሞ 17 ዓመት ሙሉ ተሸከመች መስቀሉን እየተሰደበች እየተተፋባት እግዚአብሔር የለም ተብሎ ሲነገር በጆሮዋ እየሰማች አሁንም ደግሞ ገና መስቀሉ እንደከበዳት። ይሄ ነው የክርስትና ሕይወት። ይኸው ክርስቶስን ሊከተል የሚወድ ሁሉ መጀመሪያ ራስን መካድ ነው፣ ከዚያ መስቀሉን ተሸክሞ ዕለት ዕለት መጓዝ ነው። ታዲያ ከዚህ ሁሉ መስቀል ሸክም በኋላ አንድ ቀን የሚታየው ነገር ግን የዘላለም ደስታ፣ የዘላለም እረፍት ነው። ከሞት መነሳት ነው። መንግስተ ሰማያት ነው። በመንግስተ ሰማያት ዘረኞች የሉም፣ ከፋፋዮች የሉም፣ ሌቦች የሉም፣ አመንዝራዎች የሉም፣ ቀማኞች የሉም፣ ጣዖት አምላኪዎች የሉም፣ ነገረኞች የሉም፣ ሰውና ሰውን የሚያለያዩ ክፉ መንፈስ የተጫናቸው የሉም፣ ደም የሚያፈሱ የሉም፣ በስልጣናቸው የሚመኩ የሉም፣ የሚያቅራሩ የሉም፣ የሚታኮሱ የሉም። በመንግስተ ሰማያት ዲያብሎስና ሰራዊቱ ስለሌሉ ኃጢአት የለም። ኃጢአት ስለሌለ ሰላም ያለ ማግኘት ነው መስቀሉን የምንሸከመው እንጂ ለከንቱ አይደለም። ግን ከዚያ በፊት ግን እስራቱ አለ። ደግሞ እኮ እሱ ያላደረገውን አይደለም እኛን ተሸከሙት ያለን። እሱ በተወለደ ማግስት ወደ ግብጽ በረሃ ነበር የተሰደደው ከእመቤታችን ጋር። እመቤታችንም እሱን ይዛ መሰደዷ መስቀል ነበረ ለሷ። በግብጽ አሸዋ 3 ዓመት ከ6 ወር መቀመጥ ለሱም ለሷ መከራ ነበረ። ከዚያ ክርስቶስ ማስተማር ከጀመረበት እስከ መስቀል ድረስ እስከ ሞት ድረስ የደረሰበት ስቃይ ሁሉ ለእመቤታችን መስቀል ነበረ። በሱ የተነሳ ስቃይ ነበረባትና ለዚህም ነው ሽማግሌው ስምዖን አዎ በነፍስሽ ሰይፍ ያልፋል፣ እንደ ሰይፍ የሚቆራረጥ ሐዘን በአንጀትሽ በሆድሽ ውስጥ አለ፣ ልጅሽ ራቁቱን ሲሰቀል ታየዋለሽ። ስለዚህ ክርስቲያኖች በየጊዜው በሚደርሰው ፈተና አንሳቀቅ። የሚጠብቀን ደስታ እጥፍ ድርብ ነው። መስቀሉን ተሸክመን ዕለት ዕለት እንሂድ። ራሱን ይካዳል እኮ። ራሱን ሊከተለኝ የሚወድ ቢኖር ራሱን ይካድ። ራስን መካድ ማለት ምን ማለት ነው? ክርስቲያን የእግዚአብሔር ቤተ መቅደስ ነው። ክርስቲያን የእግዚአብሔር ታቦት ነው። ክርስቲያን የእግዚአብሔር ጽላት ነው። የእግዚአብሔር ማደሪያ ነው። ክርስቲያን ሴት የጋብቻ ቀኗን የትዳር ቀኗን የፈጠራት አምላክ ኢየሱስ ክርስቶስ እስኪሰጣት ድረስ አካሏን ወንድሟን እሱ የመረጠላትን እስኪሰጣት ድረስ በቅድስና በድንግልና ብትኖር ያ መስቀል ይባላል። ያን የጉብዝና ጊዜ ያን የወጣትነት ጊዜ ታግሎ አሸንፎ እስከ ጋብቻ ቀን ድረስ መድረስ ሰማያዊ አክሊልን ያሰጣል። ሰማዕትነት ነው። በእሳት ከገባው በሰይፍ ከተቀረጠው ከቅዱስ ጊዮርጊስ በእሳት ውስጥ ከተከተቱት ከሰለስቱ ደቂቅ ይበልጣል ሰማዕትነት። ከትዳር ቀን ጀምሮ ሚስቱ ብትከፋበት የእሷን ጠባይ መቻሉ ለሱ መስቀልን መሸከም፣ ባሏ ቢከፋባት ከጸሎት ጋር የእሱን ክፉ ጠባይ ችላ መኖሯ ለሷ መስቀል ነው። መስቀል ማለት ከቤተሰብ ጀምሮ እኛ ካህናቱ ለእናንተ የማንጠቅም እንሆናለን። አንድ በማድረግ ፈንታ የምንለያይ፣ በማስታረቅ ፈንታ የምናጣላ፣ ንስሐ ግቡ በማለት ፈንታ ወደ ኃጢአት እንድትሄዱ እንድትጓዙ የምናደርግ ብንሆን፣ ሆኖም ግን ለስራ ጠርቶናልና ፍዳችን ፍርዳችን ወደፊት ስለምንጠብቅ ፍርዳቸውን እሱ ይሰጣቸዋል። የነሱ ጠባይ ቢበላሽም የነሱ ስነ ምግባር ቢሰባበርም እኛ የሚናገሩት የእግዚአብሔርን ቃል እስከሆነ ድረስ በቃሉ እንጠቀማለን ብላችሁ የኛን ሸክም የኛን ገመና የኛን ጉድ ችላችሁ ብትኖሩ መስቀል ነው ለእናንተ። እናንተ እንደዚህ በጣም ክፉዎች ሆናችሁ ንስሐ ግቡ ስትባሉ የማትገቡ፣ ታረቁ ስትባሉ የማትታረቁ፣ የበደሏችሁን ይቅር ካላሏችሁ ይቅር ካላላችሁ የሰማይ አባታችሁ ይቅር አይላችሁም ይላል ሕያው እግዚአብሔር። ጠላታችሁን ውደዱ ይላል። የሚረግሟችሁን መርቁ ይላል። ለሚያሳዳችሁ ጸልዩ ይላል። እባካችሁ ታረቁ። ያለ እርቅ ሕይወት የለም። ያለ ንስሐ ሕይወት የለም። እባካችሁ ንስሐ ግቡ፣ በቀልን ለእግዚአብሔር ስጡ ይላል የእግዚአብሔር ቃል ብለን ስናስተምር ይህ የእግዚአብሔር ፈቃድ ነው ብለን ስንነግራችሁ እናንተ የራሳችሁን ፈቃድ ብቻ ብትከተሉ የእግዚአብሔርን ፈቃድና ቃሉን ባትከተሉ ብታምፁ እምቢ ብትሉ ለኔ መስቀል ነው፣ ለኛ መስቀል ነው። ይህን ጉዳችሁን ሁሉ ችለን ዝም ብለን እየተረገጥንና እየተሰደብን ብናገለግላችሁ ለኛ ታላቅ መስቀል ነው። ክፉ ጎረቤት፣ ክፉ የሥራ ባልንጀራ፣ ክፉ ጓደኛ ያን ችሎ መኖር መስቀልን ተሸክሞ መኖር ነው። እንግዲህ መስቀልን መሸከም ባጭሩ በፈተና መኖር ማለት ነው።
በፈተና መጽናት ማለት ነው። በፈተና መደሰት ማለት ነው። ለፈተና አለመበርገግ ነው። እና እንግዲህ ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል ቅዱስ ጳውሎስ። እኔ የምመካ ቢሆን የምመካበትን ልንገራችሁ አለ ቅዱስ ጳውሎስ። ስለ ጌታዬ ስለ ኢየሱስ ክርስቶስ በመሰደዴ፣ ስለ ጌታዬ ስለ ኢየሱስ ክርስቶስ በመዋረዴ፣ ስለሱ በመታሰሬ፣ ስለሱ በመገረፌ፣ ስለሱ ሰዎች ስለተፉብኝ፣ ስለሱ ስለተሰደብኩ፣ ስለሱ ስለሞትኩ ደስ ይለኛል። ስለሱ እሱን ከተቀበልኩበት ጊዜ እስከ ሞት ድረስ መልካም ነገርን ባለማየቴ በዚህ መከራና በዚህ መስቀል ደስ ይለኛል። እና ሁልጊዜ እኛ ክርስቲያኖች ስንበላ ስንጠጣ ብቻ አይደለም ደስ ሊለን የሚገባው፣ እና በዚህ በፈተና ሁሉ ደስ ሊለን ይገባል። ብዙዎች ክርስቲያኖች ከልጅነት ጀምሮ እስከ ብዙ ጊዜ ድረስ በሽተኞች ይሆናሉ እንደ ኢዮብ፣ በሽተኞች ይሆናሉ እንደ መጻጉዕ። ያ መስቀል ነው፣ ያን ችሎ መኖር ይገባል። እና እንግዲህ መስቀል በሁለት ይከፈላል። አንደኛው ጌታ የተሰቀለበት እንጨቱ ነው። ሁለተኛው መከራ ነው። እንደገና መከራ በሁለት ይከፈላል። አንደኛው ጌታችን ኢየሱስ ክርስቶስ ስለኛ ያፈሰሰው ደሙ ነው። ያ ደሙ ደግሞ ከዲያብሎስ ባርነት ነፃ ያወጣን ነው። እንደገና መስቀል እኛ ስለ ቤተክርስቲያን ስለ ክርስቶስ የምንቀበለው ፈተና ነው። መልካም ስለሰራን ክፉ ስንሰማ ስለኛ፣ ስለመልካም ነገራችን ሁሉ ክፉ ሲወራብን ያ ራሱ ለኛ መስቀል ነው። መስቀል ይሄ ነው። ሌላው ግን እንጨቱ ነው። ይሄ እንጨቱ የጌታ ደም የፈሰሰበት ነው። ለኛ የነጻነታችን ምልክት ነው። ተመልከቱ፣ ቅድም ኤፌሶን 2 ስናነብ አስተውላችሁት እንደሆነ ጥል፣ ኃጢአት፣ ፍዳ በመስቀል ተወገደ ነው። ከእግዚአብሔር ርቀን ነበር፣ ከእግዚአብሔር ጋር ተገናኘን። ከመስቀሉ በፊት ከደሙ መፍሰስ በፊት ጥቁርና ነጭ፣ ሴትና ወንድ፣ ሀብታምና ድሃ፣ አዋቂና አላዋቂ፣ ሕዝብና አሕዛብ የተለያዩ ነበሩ። ከዚያ በኋላ ግን አንድ ሆነ። ተመልከቱ፣ ይሄን ሰሜን ብንለው፣ ይሄን ደቡብ ብንለው፣ ለእናንተ ማለቴ ነው። ይሄን ምስራቅ ብንለው፣ ይሄን ምዕራብ ብንለው፣ ከሰሜን ጀምረን ወደዚህ ስንመጣ የምናገኛቸው ክርስቲያኖች ሁሉ፣ ከሰሜን ጀምረን ወደ ደቡብ ስንሄድ የምናገኛቸው ክርስቲያኖች ሁሉ፣ ከምስራቅ ወደ ምዕራብ ስንሄድ የምናገኛቸው ክርስቲያኖች ሁሉ ለኛ አካል ናቸው። አንድ ነን። ይህ መስቀል እግዚአብሔርሰ ንጉሡ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ ከዓለም በፊት ንጉሥ የነበረ አሁንም ንጉሥ የሆነ ለዘላለምም ንጉሥ ሆኖ የሚኖር ሕያው እግዚአብሔር በምድር መካከል መድኃኒትን አደረገ። ያ መድኃኒት መስቀል ነው። ታዲያ ዝቅ ብሎ ምን አለ? ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ከዚህ መድኃኒትም ለኢትዮጵያ ሕዝብ አካፈልካቸው፣ ለኢትዮጵያ ሕዝብም ምግባቸውን ሰጣቸው። ያ ምግብ ጤፍ እንጀራ አልነበረም። ያ ምግብ ዳቦ አልነበረም። ያ ምግብ ሌላ ፈረንጆች የሚያዘጋጁት አልነበረም። ያ ምግብ ኢየሱስ ክርስቶስ ነው። ከሰማይ የወረደ እንጀራ እኔ ነኝ ነው ያለው እሱ። ያ ምግብ ስጋውና ደሙ ነው። ያ ምግብ የእግዚአብሔር ቃል የወንጌሉ ቃል ነው። መጽሐፍ ቅዱስ ነው እንዲያ የሚለው። ለኢትዮጵያ ሕዝቦች ለኢትዮጵያ ሰዎችም ምግባቸውን ሰጣቸው። የኛ ምግብ ኢየሱስ ክርስቶስ ነው። የኛ ምግብ በምድር መካከል በኢየሩሳሌም የተገኘው መድኃኒት ነው። ያም ስጋውና ደሙ ነው። ይህ መስቀል በኢትዮጵያ ምድር መካከል እግዚአብሔር ከፈቀደው ቦታ ቢተከል፣ አሁን ኢትዮጵያ ውስጥ ሆነን የኢትዮጵያን ዳርቻዎች እየተመለከትን ከሰሜን ኢትዮጵያ ተነስተን ወደ ደቡብ ኢትዮጵያ ስንሄድ፣ ከምስራቅ ኢትዮጵያ ተነስተን ወደ ምዕራብ ኢትዮጵያ ስንሄድ፣ ከሁሉም አቅጣጫ ስንሄድ በኢትዮጵያ ምድር ያለነው ክርስቲያኖች አንድ መሆናችንን ያለነው ህዝቦች አንድ መሆናችንን ነው መስቀሉ የሚጠቁም። ይህ መስቀል የአንድነት ምልክት ነው። ቅድም ሳነብ አስተውላችሁኝ እንደሆነ ርቃችሁ የነበራችሁ በመስቀሉ ቀረባችሁ፣ ተለያይታችሁ የነበራችሁ ተገናኛችሁ፣ ተጣልታችሁ የነበራችሁ ታረቃችሁ፣ ሰላምን አጥታችሁ የነበራችሁ ሰላምን አገኛችሁ። ስለዚህ ይህ የነጻነታችን ምልክት ነው። ይህ የሰላማችን ምልክት ነው። ይህ የፍቅራችን ምልክት ነው። ይህ የአንድነታችን ምልክት ነው። ይህን ባየን ቁጥር ሁልጊዜ አንድነታችን ትዝ ሊለን ይገባል። በዚህ መስቀል ትግሬው ክርስቲያን፣ በዚህ መስቀል ኦሮሞ ክርስቲያን፣ በዚህ መስቀል አማራው ምኑ ክርስቲያን፣ በኢትዮጵያ ውስጥ ያለነው ክርስቲያኖች አንድ ነን። ያም መስቀል የአምላካችን የኢየሱስ ክርስቶስ ደም ነው። ይህም የያዝነው ምልክት ያ ነው። ያለዚያ ዝም ብለን ይህን መያዝ ብቻ ከሆነ ዋጋ የለውም። እንግዲያውም አለ ነገሩ ይክበር ይመስገን፣ ሴቶች በባህላችን በቀሚሳቸው ትከሻቸው ላይም ደረታቸው ላይም እታች እግራቸው ላይም በእጃቸውም በግንባራቸውም መስቀሉን አድርገውታል። ወንዶችም በቀለበታችሁ መስቀሉን ታደርጋላችሁ። በሆነ ቦታ ሁሉ መስቀል እንጠቀማለን። ይኸው እኛም ካህናቱ በየእጃችን መስቀልን ጨብጠናል።
ይህ የያዝነው ቅዱስ ነገር፣ ይህ የያዝነው የሚታይ የሚጨበጥ ምልክት ወደማይታየው አንድነት፣ ወደማይታየው ረቂቅ ፍቅር፣ ወደማይታየው ሰላም የማይወስደን ከሆነ ሞኝነት ነው። ማመንማ እንግዲያው አጋንንትም ያምናሉ ይላል እንግዲያው ያዕቆብ በመጽሐፍ ቅዱስ። ማመንማ አጋንንትም ያምናሉ ይንቀጠቀጡማል። ነገር ግን የክርስትና ሕይወት የሚለካው በቃሉ ውስጥ ሲያልፍ ነው። በቃሉ ውስጥ ማለፍ ማለት ታላቁ መስቀልን መሸከም፣ የበደሉን ይቅር ማለት ነው። የበደለን ሰው ይቅር ማለት ከባድ መስቀል ነው። ጠላትን መውደድ ከባድ መስቀል ነው። ለሚያሳድ መጸለይ ከባድ መስቀል ነው። የሚረግምን ሰው መመረቅ ከባድ መስቀል ነው። ውጤቱ ግን መልካም ነው። እና የያዝነው መስቀል የነጻነታችን ምልክት ነው። የምንሰማውም ወደን አይደለም። አንድ ቅድም እንዳልኳችሁ በመጽሐፍ ቅዱስ በሚታዩ በሚጨበጡ ቅዱሳት ነገሮች የማይታየውን የማይጨበጠውን ረቂቅ ነገሩን ረቂቅ ኃይሉን በረከቱን ጸጋውን አስተላልፎልን ስላገኘን ዛሬም ደግሞ በዚህ መስቀል የአምላካችን የኢየሱስ ክርስቶስ ረቂቅ ኃይሉ በረከቱ ጸጋው ይተላለፍልናል ብለን እንስመዋለን። ይህን ግን የሚቃወሙ ጉደኞች አሉ። አይታችኋል። እንጨት ይስማሉ፣ ብረት ይስማሉ፣ ጣዖት ነው የሚከተሉት። ምናልባት ከብዙዎቻችሁ ቤት ይኖራሉ ልጆቻችሁ። እኔ አሁን መስቀል ይዤ ብሄድ አይሳለሙት። አልፈው ተርፈው ደግሞ ምን ይላሉ እነዚህ በተለይ አሉ እዚህ ሀገር በጣም የበዙ ናቸው። እንዴት ሰው ወንድሙ የሞተበትን ጩቤ ይወደዋል ወይ? ወንድሙ የሞተበትን መሳሪያ ወይም ኮልት ይወደዋል ወይ? የሚያቀርቡት ምሳሌ ነው። ብዙ ጊዜ ደርሷችሁ እንደሆነ ይህ የምንወደው አምላክ ኢየሱስ ክርስቶስ የሞተበት ነው፣ የሱ ጠላት ነው። ስለዚህ ልንይዘውም ልንወደውም ልንስመውም አይገባንም። ግን አለማስተዋል ነው እንጂ አንደኛ ጥል የተገደለበት እዚህ ላይ ሆኖ ነው ጥልን የገደለው የዲያብሎስን ራስ የቀጠቀጠው። ሁለተኛ ቅዱስ ጳውሎስ ምንድነው ያለ ቅድም? ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሲል ምን ማለቱ ነው? ከጌታዬ ከኢየሱስ ክርስቶስ መከራ በቀር። መከራው ለኛ መመኪያ ነው። መከራው ለኛ ጥቅም ነው። መከራው ለኛ ኃይል ነው። መከራው መስቀል ይባላል። መስቀል የተባለ መከራውን ከወደድነው መከራው የተፈጸመበት ይሄ እንጨቱ ምን አደረገን ነው። ትከታተሉኛላችሁ? አምላካችን ኢየሱስ ክርስቶስ ደሙን ያፈሰሰበት መስቀሉ ደግሞ ዲያብሎስ ድል የሆነበት ነው። እኛም ያ መሳሪያ ተሰጥቶናል፣ በነፃ ተሰጥቶናል። አሁንም በዚህ መሳሪያ ዲያብሎስና ሰራዊቱን በኃይሉና በስሙ ድል የምናደርግበት ኃይላችን ነው። ይህን ባየ ቁጥር ሰይጣን ይደነግጣል። እባብ ያየ በምን ይደነግጣል? ንገሩኝ እስኪ። እባብ ያየ በምን ይደነግጣል? በልጥ ይደነግጣል። እባብ ያየ በልጥ ይደነግጣል። ዲያብሎስ እንደ ብራና የተወጠረው፣ ዲያብሎስ ኧረ እባክህ ልቀቀኝ ያለው፣ ዲያብሎስ ሰው መስሎት ነፍሱን ሊረከብ በሄደ ጊዜ የተጨነቀው በመስቀሉ አጠገብ ነበረ። ዲያብሎስ ራሱ የተቀጠቀጠው፣ ዲያብሎስ ከአዳም ጀምሮ ነፍሳቱን ሁሉ ወዶ ያስረከበው፣ ዲያብሎስ ኧረ እባክህ ይቅር በለኝ፣ ማረኝ፣ ዘንልኝ፣ ተወኝ ያለው፣ ዲያብሎስ በነጻነት ገነትን ለቅቄያለሁ ያለው፣ ዲያብሎስ በአጠቃላይ ያፈረው፣ የተዋረደው፣ የቆሰለው፣ የሞተው፣ የወደቀው በመስቀሉ ነው። ስለዚህ ይህን ባየ ቁጥር አይወድም ዲያብሎስ፣ ሰይጣን አይወድም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ባልን ጊዜ የለም፣ ከእምነት ጋር ነው። ታዲያ ከእምነት ጋር። ለዚህ ነው እናቶቻችን ሊጡን አውክተው ከቦቃው ውስጥ ከመክተታቸው በፊት ተመልከቱ፣ የመስቀል ቅርጽ ያደርጉበታል። ዛሬ የለም፣ በዚህ ተረስቷል በከተማው። አሜሪካማ ጨርሶ ያለም አይመስለኝ፣ በኢትዮጵያ ምድር ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ቀሚሳቸውን ከፍ ከፍ አድርገው ሲከቱት፣ ገበሬው ምርቱን አምርቶ ወደ ጎተራ ከመክተቱ በዶንያ በአቅማዳ ከመክተቱ በፊት በስመ አብ ወወልድ ወመንፈስ ቅዱስ ብሎ የመስቀል ቅርጽ ያደርግበታል። ምን ብዬ ልንገራችሁ? ነገራችን ሁሉ ኢትዮጵያውያን በመስቀል ቅርጽ የተቀረጸ ነው። ያ ጥበብ አለው። ከእምነት ጋር ያን ቅርጽ ያሰግዳል። የፈለኩትን መንፈሳዊ ስራ ብሰራ ይሰራል ዲያብሎስ፣ ተንኮለኛ ነው። በእምነትና በፍቅር ከሆነ ግን ድል ይሆናል። ዲያብሎስ ድል የሚሆነው ድል በማድረግ በመሆን ነው። ስለዚህ ዲያብሎስን ድል የሚያደርገውን ልንገራችሁ፣ ትልቁ መሳሪያ ይቅርታ፣ ይቅርታ። የበደለን ይቅር ማለት ለዲያብሎስ ኃይል ነው። ቂም በቀልን ከልብ ማውጣት የዲያብሎስ መቅሰፍቱ ነው። በሰላምና በፍቅር መኖር የዲያብሎስ መቅሰፍቱ ነው። ቂም በቀሉን ቋጥረን፣ ትዕቢቱን ቋጥረን፣ ክፉ ነገሩን ሁሉ ልባችን ውስጥ አስቀምጠን እንጸልያለን እናማትባለን ብንል ዋጋ የለውም። እኛም ካህናት ራሳችን ብናሳልማችሁ ለእናንተ ይሆናል፣ ለእኛ ግን የለም። ስለዚህ እንግዲህ እግዚአብሔር ቸር ነው። ቸር ስለሆነ የቸርነቱን ስራ ይሰራል። እግዚአብሔር ኃያል ነው።
እግዚአብሔር የሚሳነው የለም። እግዚአብሔር ሁሉን ቻይ ነው። የሚሳነው ነገር ስለሌለ ኃያል ስለሆነ ሁሉን ስለሚችል የተቀበረው ያወጣል። ዛሬ መስቀሉ ተቀብሮ የወጣበትን ዕለት ስናስታውስ ዛሬም ደግሞ ብዙ በመቀበር ላይ ያሉ ነገሮች አሉ። ዛሬ ብዙዎች የዋሆች የኢትዮጵያን ታሪክ ለመቅበር ይጣጣራሉ። ዛሬ ብዙዎች የዋሆች ቤተክርስቲያንን ለመቅበር ይጣጣራሉ። ዛሬ ብዙዎች የዋሆች ቤተክርስቲያን ክርስቲያኖችን በሰይፍ ጨርሰው የእነሱን ዓላማ ለማሳካት ይጣጣራሉ። ዛሬ ብዙዎች የዋሆች ብዙ መልካም ነገሮችን ለመቅበር በሽፋን ብዙ ነገር ይሰራሉ። ግን አንድ ቀን ይወጣል። ነግራቸዋለሁ። ኢትዮጵያ ብዙ ጊዜ ተቀብራለች፣ ብዙ ጊዜ ተነስታለች። የኢትዮጵያ ቤተክርስቲያን ብዙ ጊዜ ተቀብራለች፣ ብዙ ጊዜ ተነስታለች፣ ብዙ ጊዜ ተገልጣለች። አሁንም አዲስ ነገር አይደለም። ስለዚህ ዛሬ እኛ እንደ እሌኒ የተቀበረውን የምናወጣ ነው መሆን ያለብን። የእሌኒን ታሪክ መተረክ ብቻ አይደለም። ዛሬ እኛ ኢትዮጵያውያን ፍቅራችን ተቀብሯል። ማን ጉድጓድ ቆፍሮ እንደቀበረው፣ ማን አመድ እንደነሰነሰበት፣ ማን አፈር እንደጨመረበት፣ ማን ድንጋይ ደግሞ እንደካበበት አይታወቅም። ፍቅር የለን። ባልና ሚስቱ ሳትቀሩ ምዕመናንና ካህናት ኢትዮጵያውያን በታሪክ የተነገረልን አይደለንም። ዛሬ ፍቅራችን ተቀብሯል። ሰውን አክብሮታችን ተቀብሯል። መተዛዘናችን ተቀብሯል። ስነ ምግባራችን ተቀብሯል። እናውጣው። ሰላም የለንም፣ ተቀብሯል። ጉድጓዱ የት እንደሆነ እንደ እሌኒ እንግዲህ ስንጸልይ ነው የሚያሳየን። ግድ የላችሁም። የባልና ሚስት አንድነት ተቀብሯል፣ የለም። ዛሬ ክርስቲያን ባል እንደፈለገው መፍታት፣ እንደፈለገው ማግባት፣ ክርስቲያን ሴት እንደፈለጋት ማግባት፣ እንደፈለጋት መፍታት እንዴት ተብሎ ይሆናል? የጋብቻ ምስጢር ተቀብሯል። ቅዱስ ቁርባንም ተቀብሯል። ይክበር ይመስገን ምልክ እሱ አዘጋጅቶ የሚጋበዙለት አላጣም። የሆሳዕና በአህያ ላይ ሆኖ ሲሄድ ባለፈው እንዳልነው ሰዎች ዘመሩ ሆሳዕና በአርያም አሉ። ሊቃነ ካህናት እንዳይመሰገን ክርስቶስ አዘዙ፣ ዝም አሉ። ሕፃናት ሆሳዕና በአርያም አሉ በተአምር። እናቶች ታዘዙ ሕፃናቱን አንደበታቸውን እንዲያፍኑ፣ አፈኑ፣ አንደበታቸውን አፋቸውን ዘጉ። ግን የቢታንያ ድንጋዮች እየዘለሉ ሆሳዕና በአርያም አሉ። እሱን የሚያመሰግነው አያጣም፣ ያዘጋጀውን የሚቀበልለት አያጣም። ዛሬ ብዙዎቻችን ብንተወው ሕፃናት ተቀበሉለት፣ ይክበር ይመስገን። ተዘጋጅቶ እስቲ እንደው እናንተ ግብዣ ጋብዛችሁ ስንት ደክማችሁ የጠራችሁት ሰው ሁሉ አልበላም ቢላችሁ አንጠጣም ቢላችሁ የቱን ያህል ቅሬታ ይሰማችሁ? የረከሰ ሕይወታችሁ የሚቀደስበት፣ የተረገመ ሕይወታችሁ የሚባረክበት፣ የተሰበረ ሕይወታችሁ የሚጠገንበት፣ የወደቀ ሕይወታችሁ የሚነሳበት፣ ያደፈ ሕይወታችሁ የሚነጻበት፣ የሞተ ሕይወታችሁ ሕይወትን የሚያገኝበት ይሄ ነው። እንኩ በነፃ አለ። ሁላችሁም አኮረፋችሁ። እስከ መቼ ድረስ ነው ይሄ የሚቀበረው? እንዲህ በጎልጎታ እንኳን የጌታ ስጋና ደም የጌታ ስጋ የተቀበረው 3 ቀን ብቻ ነው። እኛ እኮ እያንዳንዳችን የተሰጠንን ቀብረነዋል። እስከ መቼ? 89 ዓመት እስኪሞላን ነው። እድሜያችን calculate አድርገን ይዘነዋል። ደግሞስ ደስ አያሰኝም የምትላቸው የጭንቀት ቀናት ሳይመጡ ፀሐይና ጨረቃ ብርሃናት ሳይጨልሙ በጉብዝና ወራት ፈጣሪን አስባለ እንጂ ቅዱስ ቁርባን የጡረታ ነው እንዴ? ቆዳ ምላሽ ነው እንዴ? ቅዱስ ቁርባን እንደ ልብ ሲጨፈር ተኖሮ ከዚያ በኋላ ሲሸመግል ወደ ቅዱስ ቁርባን ምን ያደርጋል? የዛን ጊዜማ ተቆረበስ አልተቆረበስ ምን ይሰራል? ቅዱስ ቁርባን እኮ ስጋዊ ፍትወትን ለመግታት መከላከያ ኃይል ነው። ያ ስለሌለን ነው እኛ እኮ ጉዳችን የፈለው። እግዚአብሔር እኮ ስለ አባቶቻችን ሲል ነው፣ ስለ ወላዲተ አምላክ ስለ ድንግል ማርያም ሲል ነው እንጂ እስካሁን የጠበቀን። እኛ እኮ እውነቱን ልንገራችሁ እምነት የለን። አማኝ ወደ ቤተ ክርስቲያን ሄዶ ሳይቆርብ አይመለስም። አማኝ ተጣልቶ አይውልም፣ አያድርም፣ ይታረቃል። አማኝ ቂም በቀል ይዞ አይኖርም። አማኝ በሰው ሕይወት ላይ ክፉ የታሪክ አመድ አይነስንስም። አማኝ ወንድሙን በመርዝ አይገልም። አማኝ ወንድሙ ጾም እያደረ እሱ አይበላም፣ ሆዱ ቅን ብቻ እስኪያህል ድረስ። አማኝ እኮ እንደዚህ አይደለም። እምነት እኮ እንደዚህ አይደለም። የጥንት የኢትዮጵያውያን የአባቶቻችን እምነት እኮ እንደዚህ አይደለም። አማኝ ሀገርን አይሸጥም። አማኝ ታሪክን አይሸጥም። አማኝ እምነትን አይሸጥም። አማኝ እምነትን አይቀያይርም። እኛ ኢትዮጵያውያን እኮ በየመጣው እምነት ህይወታችን የምንለዋውጥ፣ አንዱ ሲመጣ ወዲያው መቀየር፣ ያም ሲመጣ ወዲያው መቀየር። ይህን ያደረገው ለምንድን ነው? ህይወታችን በድብስት ላይ ስለተመሰረተ፣ ያለ ቅዱስ ቁርባን ስለምንኖር፣ ያለ ቃሉ ስለምንኖር፣ ያለ ጸሎት ስለምንኖር። ጸሎቱም ይቅር፣ ሌላውን ማንበቡም ይቅር፣ መማር ማስተማሩም ይቅር፣ ፍቅር እንዴት ይቅር? የበደለን ሰው ይቅር ማለት እንዴት ይቅር? ምናምን ከሆነ እንመን አልኳቸው። ያለዚያ እምነታችን ባፍ በሆነ ማመንማ አጋንንትም ያምናሉ ይንቀጠቀጡማል ነው። በእርግጥ እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። አገሯን ስለሚወዳት እኛንም ስለሚወደን አልተወንም። በእግዚአብሔርና በእኛ መካከል ያለው ፍቅር በአባትና በልጅ መካከል ያለው ፍቅር ነው።
የአሜሪካን ፕሬዝደንት እኔ ሄጄ ማነጋገር አልችልም። ልጆቹ ግን አብረውት ይጫወታሉ። ቢፈልጉ ይሰድቡታል። አንድ የሆነ ነገር ውሃ ሊረጩት ይችላሉ። አባታቸው ነው። እግዚአብሔርና እኛ እንደዚህ ነን። በነገስታትና በሕዝብ መካከል ያለው ግንኙነት ሳይሆን በንጉስና በልጁ መካከል ያለው ነው። በእግዚአብሔርና በእኛ መካከል፣ በእግዚአብሔርና በእኛ በኢትዮጵያውያን ክርስቲያኖች መካከል ያለው ግንኙነት የአባትና የልጅ ግንኙነት። ስለዚህ ብዙ ጊዜ እናጠፋለን፣ ብዙ ጊዜ ይታገሰናል። ታዲያ ብዙ ጊዜ በታገሰን ቁጥር ደግሞ አንጫወትበት፣ ፍቅሩን እንየትለት፣ ውለታውን እንውሰድለት እንጂ። እስቲ እዚህ ቤተ ክርስቲያን ተመልከቱ። ብዙ ፈተናዎች ደርሶባቸዋል። ግን ተዋችሁ፣ በተናችሁ? የለም። የምትፈልጉትን ሁሉ ሰጥቶ፣ የመሰለ ቤተ ክርስቲያን ሰጥቶ፣ ባላችሁበት አሰባስቦ እንደዚህ እያስደሰታችሁ እየተደሰታችሁ ናችሁ። ለዚህ ምንድን ነው ውለታው? የበደለን ይቅር ማለት። ለዚህ ምንድን ነው ውለታው? በንስሐ መመለስ። ስለዚህ እስከ መቼ ይታገሰን? እንመለስለት፣ ግድ የላችሁም። በሄድንበት አገር ሁሉ እንኳን እየተከተለ ልጆች እያለ ይህን የመሰለ በአሜሪካን ምድር ይህን ቤተ ክርስቲያን አዘጋጅቶ እባካችሁ ኑልኝ ማለት፣ እባካችሁ እንታረቅ ማለት፣ እባካችሁ እንዋቀስ ማለት፣ ኧረ እንዴት አድርገን እናመልከው፣ እንዴት አድርገን እናመስግነው በእውነት ይህን አምላክ። እና ግድ የላችሁም፣ አምላካችን ኢየሱስ ክርስቶስ አይተወንም። ያልተወንም ምልክቱ ይሄ ነው። እና ንስሐ እንግባ፣ ቀን አንቁጠርለት። የተመቸን ፕሮግራም አናውጣ፣ ቀን አንቁጠር። የመዳን ቀን ዛሬ ነው። ዛሬውኑ ለቅዱስ ቁርባን እንዘጋጅ። እንዴ ፍላጎት እኮ ማቆሚያ የለውም። ፍላጎት እኮ የሚገታው በመስቀል ነው። ከቃል ኪዳን ሚስቱ ውጭ ምን ይሰራል? ከቃል ኪዳን ባሏ ውጭ ምን ይሰራል? ተጠራጥሮና ሳይተማመኑ ኑሮስ ምን እምነት ይባላል? ሌላው ያልተመቻቸላችሁ ደግሞ ጸልዩ፣ እንጸልይ። ለዚህ ሁሉ መድኃኒት ደግሞ የእግዚአብሔር ቃል ስለሆነ እንማር። በርቱ፣ እንበርታ። እግዚአብሔር ቸር ነው፣ አልተወንም። የተቀበረው መስቀል እንደወጣው የተቀበረው ፍቅራችን ሁሉ ይወጣል። አሁንም እየወጣ ነው። እግዚአብሔር ከኛ ጋር ነው። ሌላ ያዘጋጅልን የዘላለም ሕይወት አለ። ያም በተስፋ እንጠባበቅ። እግዚአብሔር አምላክ የዛሬ ዓመት በሰላም ያደርሰን።
አቤቱ አንተን፣ አቤቱ አንተን እናመሰግንሃለን ቅዱስ እግዚአብሔር። ዮም በዓለ መስቀሉ በሰማያት በላዕሉ፣ ዮም በዓለ መስቀሉ በሰማያት በላዕሉ፣ ወዘነግሠ በምድር፣ ወዘነግሠ በምድር ለአሕዛብ፣ ወዘነግሠ በምድር፣ ወዘነግሠ በምድር ለአሕዛብ፣ ወዘነግሠ በምድር፣ ወዘነግሠ በምድር ለአሕዛብ፣ ወዘነግሠ በምድር፣ ወዘነግሠ በምድር